በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይመለከት በቸርነቱ በምሕረቱ በይቅርታው ብዛት መጠበቅን ጠብቆ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን የእኛም አምላክ ልዑል እግዚአብሔር አምላካችን ስሙ ዛሬም ዘወትር የተመሰገነ ይሁን። የመመኪያችን ዘውድ፣ የንጽህናችን መሰረት፣ የድህነታችን ጀማሪ፣ የሕይወት ምግብን የሕይወት መጠጥን ያስገኘችልን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ዕለተ ሐሙስ። ይህች ዕለት የመጨረሻው እራትና የመጨረሻው ትምህርት ዕለት ናት። ይህች ዕለት ወደ አብ የጸለየበት ዕለት በመሆኗ የማስተስረያ ዕለት፣ ወደ ደቀ መዛሙርቱም ዞሮ ያጽናናበት ጊዜ ስለነበረች የማጽናናት ዕለት ትባላለች። ደቀ መዛሙርቱን አጥቦ ያቆረበበት ዕለት በመሆኗ የሐዋርያት የጥምቀት ዕለት ትባላለች። በሙሴ በትር እስራኤልን ወደ ሀገራቸው የመራ በጴጥሮስ እጅ ሥልጣን የመንግሥተ ሰማያት መክፈቻ ቁልፍን አደረገ። የነሐስ ኩስኩስት ሰርተው ውሃ እንዲያኖሩና ወደ ድንኳኑ የሚገቡ እጃቸውንና እግራቸውን እንዲታጠቡ ሙሴን ያዘዘው ጌታ ለደቀ መዛሙርቱ የዘላለም ዕድል ለምትሆን ጥምቀት መታጠቢያ ይሆን ዘንድ በልዩ ጥበቡ ለምስጢረ ትንሣኤ አስቀድሞ የመረጠው አልዓዛርን በማድጋ ውሃ እንዲቀዳና ለምስጢረ ጥምቀት ሥርዓት ከቤቱ እንዲያስቀምጥ አደረገው። በዚህ የተነሳ ምዕመናን ሥጋቸውን በንስሐ ውሃ ምንጭነት፣ ልባቸውን በገርነት፣ እጃቸውን በምጽዋት መስጠት ውሃ እንዲታጠቡ፣ ካህናት በየዓመቱ የምዕመናንን እግር፣ ዲያቆናት በየሥርዓተ መሥዋዕት ዕለቱ የካህናትን እግር ያጥባሉ። ከዚህ ሌላም ከዓለማዊ አውጥተው እንደ ቁስ አካል ቀለም ቀብተው አረንጓዴዋ ሐሙስ የሚሏት ከምስጢር ይልቅ ወደ ተራ ወሬ የሚያተኩሩም አይጠፉም። በዚህች ዕለት ምሽትም ከእራት በኋላ በጌቴሴማኒ ጌታችን ኢየሱስ ክርስቶስ ጸልየዋል። ከዚህም በኋላ ሐሙስ ለዓርብ አጥቢያ የሚመረመርበት ነጥብ ባይኖረውም ፍርድ ቤት አቅርበው የመረመሩበት ዕለት ነው። በእነዚህ አራት ዕለታት ማለትም በሰሙነ ሕማማት ከሰኞ እስከ ሐሙስ ባሉት ዕለታት ማለት ነው። በየዕለቱ በየሰዓቱ ከሚነበበው ግብረ ሕማም በስተቀር በማህሌቱ ሥርዓት ልዩነት የለውምና በሁሉም ቀን በግዕዝ ይባላል። ነገር ግን በዚህ ዕለት ጠዋት አንድ ጊዜ የ9 ሰዓት ሥርዓት እንዳለቀ ሕጽበተ እግር ላይ አንድ ጊዜ ዘእንበለ መሥዋዕት ቅዳሴ ይደረሳል። ሦስተኛውም ቅዳሴ በአማናዊው ሥጋና ደሙ ይደረሳል። ሐጺበ እግር ላይና በመጨረሻው ቅዳሴ ላይ ክብሪኤቲ ዕጣነ ሞገር ይባላል። ዝማሬ የሚባለው ድርሰትም ደቀ መዛሙርቱ በዚህ ዕለት ከበሉ በኋላ የዘመሩት መዝሙር ምሳሌ ነው። ምንም እንኳ ይህ ዝማሬ ከመጀመሪያ ጀምሮ እስራኤል ማዕድ ከበሉ በኋላ በባህላቸው የሚዘምሩት ዝማሬ በመሆኑ ለአሁኑ እውነተኛ ማዕድ የማያገለግል በመሆኑ ቅዱስ ያሬድ ለሐዲሱ ማዕድ የሚያገለግል ዝማሬ ደርሶልናል። አሁን የዚያን ዝማሬ ተክቶ ያገለግላል። በመሆኑም መሥዋዕት ባለበት ቅዳሴ ጊዜ ብቻ ይፈጸማል። ከዚህ በኋላ ዓርብ ለኃጢአት ማስተስሪያ ተላልፎ የሚሰዋበት ጊዜ እንጂ ለደቀ መዛሙርቱ ሥርዓተ ቁርባንን የሚያሳይበት ዕለት ባለመሆኑ ገና ሳይሰቀል ሐሙስ ማታ አልዓዛር በተባለው በወዳጁ ቤት አስቀድሞ ምስጢረ ቁርባንን አሳይቷል። ወኮነ ንፍቀ ዲያቆን ወሐጸበ እግረ አርዳኢሁ ኮነ ቀሲሰ ወነበረ ዲበ መንበረ ሊቃውንት ኤጲስቆጶሰ ኮነ ነስአ ኅብስተ አእኮተ ባረከ ወፈተተ ወወሃቦሙ ለአርዳኢሁ። ትርጉሙም ንፍቀ ዲያቆን ሆኖ የደቀ መዛሙርቱን እግር አጠበ፣ ቄስ ሆኖ በሊቃውንቱ መቀመጫ ተቀመጠ፣ ኤጲስቆጶስ ሆኖ ኅብስቱን አንስቶ ባርኮ ለደቀ መዛሙርቱ ሰጠ ማለት ነው። ጌታ ገና ሳይሰቀል ሥጋውንና ደሙን ለውጦ በመስጠቱ ዮሐንስም ስለ ሞቱ ገና ባለማዘኑ በማለት አንዳንድ ሰዎች የዚህንን ቀን ቅዳሴ የስርቆት ቅዳሴ እያሉ በሹልክታ የሚቀደስ በቃጭል ሳይሆን በጸናጽል የሚመራ ስላደረጉት አሁን ሁሉ ተቀብሎት በዚያው እየተመራበት ይገኛል። በዚህች ዕለት የኦሪቱን መሥዋዕት ከበሉ በኋላ ወዲያውኑ በዚህ ዕለት ራሳቸው የበሉትን ከሆዳቸው በአዳም አማካይነት የበሉትን ዕፀ በለስ ከሰብእናቸው በተአምራት አጥፍቶ ሰዎች ለእራት ካመጡለት ዳቦ አንዱን አንስቶ ጸልዮ ኅብስትነቱን ለውጦ አማናዊ ሥጋ አድርጎ ስለ እናንተ የሚሰጠው ሥጋዬ ይህ ነው እንኩ ብሉ ብሎ ወይኑንም በጽዋ ይዞ ጸልዮ ለውጦ አማናዊ ደም አድርጎ ኃጢአትን ስለ ማስተስረይ ስለ ብዙዎች የሚፈስ ደሜ ይህ ነውና እንኩ ጠጡ ብሎ ሰጥቷቸዋል። ዝንቱ ደም አኮ ከመ ደመ አቤል ዘእኁሁ ቀተሎ በቅንዓት፣ ዝንቱ ደም አኮ ከመ ደመ ወለተ ዮፍታሔ እንተ አብአ አቡሃ መሥዋዕተ ለእግዚአብሔር፣ ዝንቱ ደም አኮ ከመ ደመ ኢሳይያስ ነቢይ ዘወሰርዎ በሞሰርተ ዕፅ፣ ዝንቱ ደም አኮ ከመ ደመ ኤርምያስ ነቢይ ዘወገርዎ በአእባን፣ ዝንቱ ደም አኮ ከመ ደመ ሕዝቅኤል ነቢይ ዘቀተልዎ በምድረ ምድያም። ይህ ደም በቅንዓት ወንድሙ እንደገደለው እንደ አቤል ደም አይደለም። ይህ ደም አባቷ ለእግዚአብሔር መሥዋዕት እንዳስገባት እንደ ዮፍታሔ ልጅ ደም አይደለም። በእንጨት መጋዝ ገዝግዘው እንደገደሉት እንደ ኢሳይያስ ደም አይደለም። ይህ ደም በድንጋይ ደብድበው እንደገደሉት እንደ ኤርምያስ ደም አይደለም። ይህ ደም በምድያም ሀገር እንደገደሉት እንደ ሕዝቅኤል ደም አይደለም። ይህ ደም ስለ ወይኑ ቦታ እንደተገደለው እንደ እስራኤላዊው ናቡቴ ደም አይደለም። ይህ ደም በቤተ መቅደስ እንደገደሉት እንደ ዘካርያስ ደም አይደለም። ይህ ደም ስለ ወንድሙ ፊልጶስ ሚስት ሄሮድስ እንደገደለው እንደ ዮሐንስ መጥምቅ ደም አይደለም። ይህ ደም ኢየሱስ ክርስቶስን ለመግደል ሲፈልግ ሄሮድስ እንዳስፈጃቸው ሕፃናት ደም አይደለም። ይህ ደም ግን ስለ ብዙዎች ኃጢአት ስርየት የፈሰሰው የጌታ ኢየሱስ ደም ነው። እንዲህ ይህ ደም ፍጡራንን ይዋጅ ዘንድ ከፍጡር ያይደለ ከፍጡራን ፈጣሪ የተገኘ ያለ ኃጢአት የሆነ ነገር ግን ኃጢአተኞችን የሚያድን ደም ነው። እናም የጌታችን ሥጋና ደም ለበዓለ ፋሲካ የተዘጋጀውን ምግብ ከበሉ በኋላ ለዘላለም ድህነት የተሰጠ በመሆኑ ቁርባን ይባላል። ሰው ግን ከበሉ በኋላ የበሉትን በተአምራት አጥፍቶ ሰጣቸው ሲሉት እጅግ ይከብደዋል። በመሰረቱ አዳምና ሔዋን በልተውት ለ5500 ዓመታት በዘር ብቻ በመተላለፍ ባልበሉት ሁሉ ላይ በሰው ልጅ ስብዕና ውስጥ ለፍዳና ለመርገም ይኖር የነበረውን ዕፀ በለስና መርገሙን ከማጥፋት ይልቅ በሰው እጅ የተሰራ አንድ ተራ ነገር ሊያስወግደው የሚችለውን ይህንን ተራ እንጀራ ከሆድ ማጥፋት ይከብዳልን? አለማመን አለመታደል ብቻ ሳይሆን አለመታመንም ጭምር ነው። በዚህ ቀላል አስተሳሰብ ውስጥ ያሉ ሰዎች እንደ እግዚአብሔርነቱ ሳይሆን እንደ ሰውነቱ ስለሚያስቡት ከእውነተኛው ትርጉም ይልቅ የሌሎቹን ሥርዓት ማለትም ከበሉ በኋላ ስለሰጣቸው ከምግብ በኋላ መቀበል ይገባል የሚለው ሥርዓት ይቀላቸዋል።
ቁርባን ማለት ለእግዚአብሔር የሚያቀርቡትና ወደ እግዚአብሔር የሚቀርቡበት ወይም የሚቀበሉትና የሚያቀብሉት እውነተኛው ምግብ በመሆኑ ይህ አማናዊ የክርስቶስ ሥጋና ደም ቁርባን ይባላል። በዝማሬው መጽሐፍ ላይ ቅዱስ ያሬድ ስለ ዘላለሙ የእውነተኛው በግ መሥዋዕት ሲገልጽ የሚከተለውን ብሏል። ሳሙኤልኒ ይቤ ይኄይስ ሰሚዕ እምሠዊዕ እስመ ኢይፈቅድ እግዚአብሔር ከመ ትሡዕ ሎቱ አላ ከመ ትስማዕ ቃላቲሁ። እስመ ለሊሁ ይቤ በዳዊት ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ። ሡዑ ለእግዚአብሔር ልበ ትሑተ ወመንፈሰ የዋሀ። ወካዕበ ይቤ በወንጌል ቅዱስ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ህየንተ መሥዋዕት ዘደም ዘወሀበነ ቁርባነ ለመድኃኒት እንበለ ደም ህየንተ አሐዱ ደብተራ ዘኦሪት አዘዞሙ ይግበሩ ቤተ ክርስቲያን ከመ ይኩን ቁርባን ውስተ ኵሉ ዓለም። ይህንንም ወደ አማርኛ ስንመልሰው ጌታ እርሱ ራሱ በዳዊት አንደበት የከብት ሥጋን አልበላም፣ የፍየልንም ደም አልጠጣም፣ ይልቁን ለእግዚአብሔር የተሰበረ ልቡናንና ትሑት ስብዕናን ሰዋለት ብለዋልና። ሳሙኤል እግዚአብሔር ቃሉን እንድትሰማው እንጂ እንድትሰዋለት ብቻ አይፈልግምና መሥዋዕት ከመሰዋት ይልቅ ቃሉን መስማት ይሻላል አለ። ዳግመኛ እርሱም በቅዱስ ወንጌል ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው አለ። ስለ ደም መሥዋዕት ፈንታም ለድኅነታችን ያለ ደም የሚሆን ቁርባንን ሰጠን። በዓለም ላይ ሁሉ ቁርባን ይሠራ ዘንድ ስለ አንዱ የኦሪት ድንኳን ፈንታ ቤተ ክርስቲያንን እንዲሰሩ አዘዛቸው በማለት በዘሩና በሩካቤ ተገኝተው ከሚሰዉ የልምድ መሥዋዕት ይልቅ ያለ እርሱ መሥዋዕትነት የሚያድን ስለሌለ ከዚህ ይልቅ ቃሉን መስማት የተሻለ መሆኑን አስረድቷል። የሰው ልጅ በሥጋዊ ሕይወቱም ሆነ በመንፈሳዊ ሕይወቱ በኩል ምግብ አስፈላጊው እንደመሆኑ መጠን ይህን የሆዱን ክፍተት ለመሸፈን ይዘራል፣ ይተክላል፣ ያጭዳል፣ ይቆፍራል፣ ሌላም ሌላ ይደክማል። ሆኖም ግን እንጀራ ለሰው ሕይወት የመኖር አጋዥ ቢኖረውም ሙሉ ለሙሉ ግን ዋስትና የለውም። ምክንያቱም የሰው ልጅ ይበላና ይጠጣ ዘንድ ከምግብ በፊት ቢፈጠርም ሕያው ፍጡር የሆነው አምላክ ከበጎ ፈቃዱ ሙላት ለሰው ልጅ ካዘጋጀለት የሕይወት እንጀራ የእግዚአብሔር ቃል የተነሳ ነውና። በመሆኑም ከእግዚአብሔር አፍ በሚወጣው የሕይወት ቃል ጋር ካልሆነ በቀር ምድራዊ እንጀራ ለብቻው ለሰው ልጅ ሕይወት መሠረት አይደለም። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? እንዳለ ኢሳይያስ። የተበታተኑትን ቅንጣቶች አንድ የሚያደርግ ኅብስት ክርስቶስ ግን ያለምንም ክፍያ ላለመራብና ላለመጠማት ለዘላለም ሕይወትና እርካታ የሚሆን ምግብ ነው። ነቢዩ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ብሉ፣ ያለ ገንዘብም ያለ ዋጋም የወይን ጠጅን ግዙ ይላልና። ክርስቶስ ለእኛ ባሕርይ በሚስማማ መልኩ ከምድር የበቀለ ኅብስት ከወይን የተገኘ ፍሬ በመሆኑ ቸርነቱን አውቆ ማዕዱን ያለ ዋጋ በነፃ መካፈል ያስፈልጋል። የዚህ ኅብስት ማዕድ ተሳታፊ የሆነ ሁሉ በሚመገብበት ጊዜ ይህ ኅብስት እውነተኛ ፈራጅ በመሆን ከምድራዊ ኅብስት ስለሚለይ ሞቱን እየሰበከና ትንሣኤውን እያሰበ በከንቱ ጉልበቴን ፈጀው፣ ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው ይበል። ጌታችን ኢየሱስ ክርስቶስ ስለ ሥጋውና ደሙ እውነተኛ ምግብነት ሲናገር፣ እውነት እውነት እላችኋለሁ ከሰማይ እንጀራን የሰጣችሁ ሙሴ አይደለም፣ ነገር ግን እውነተኛ እንጀራ ከሰማይ የሰጣችሁ አባቴ ነው። የእግዚአብሔር እንጀራ ከሰማይ የወረደ ነውና የሕይወት እንጀራ እኔ ነኝ። ከእርሱ የሚበላ ሁሉ እንዳይሞት ከሰማይ የወረደ እንጀራ ይህ ነው።
ከሰማይ የወረደ ሕያው እንጀራ እኔ ነኝ። ማንም ከዚህ እንጀራ የበላ ለዘለዓለሙ ይኖራል። እኔ የምሰጠው እንጀራ ስለ ዓለም ሕይወት የሚሰጠው ሥጋዬ ነው በማለት አስተምሯል። ከጌታው ቃል በመነሳት እንዲሁ ሊቁም የሚከተለውን ብለዋል። ዝንቱ ውእቱ ፍመ እሳት ዘለከፎ ኢሳይያስ ነቢይ ወኢውእየ ከናፍሪሁ አላ አንጽሖ እምኃጣውኢሁ። ዝንቱ ኅብስት ዘውስጡ እሳት ዘየዐቅብ ሥጋክሙ ወያውኢ ኃጢአተክሙ። ኢሳይያስ ነቢይ የነካው ከኃጢአቱ ከማንጻት በቀር ከናፍሮቹን ያላቃጠለው የእሳት ፍም ይህ ነው። ይህ ኅብስት ኃጢአትን የሚያቃጥል ሥጋን ከኃጢአት የሚያድን ነው። ሐዋርያትም መታሰቢያዬን አድርጉ ባላቸው ትምህርት መሠረት ኅብስትና ወይን አቅርበው በጸሎት ሥጋውንና ደሙን እያደረጉ ያቀርቡ ነበር። ዛሬም እንዲሁ በክርስትና በሐዋርያት ሥርዓት በቤተ ክርስቲያን ሥጋውና ደሙ በቀሳውስት እጅ ይሰጣል። ክርስቲያን የሆነ ሁሉ ሥጋውን ደሙን በመቀበል ከኃጢአት ፍርድ በመንጻት የዘላለም ሕይወትን ወርሶ በመንግሥተ ሰማያት ለዘላለም ይኖራል። ስለዚህ ጌታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በኋላኛው ቀን አስነሳዋለሁ። ሥጋዬ የእውነት መብል ደሜም የእውነት መጠጥ ነውና ሥጋዬን የበላ ደሜን የጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። አንድ ጊዜ የሆነው የጌታችን ሞቱ በየጊዜው ለምናምነው ምእመናንና በየጊዜው በድለን ለምንመለሰው ኃጥአን ቤዛ ስለሆነ ሥጋውን ደሙን በየጊዜው እንቀበላለን። ኃጢአት የማንሰራ ቢሆን ኖሮ ግን አንድ ቀን የተቀበልነው ሥጋና ደም ለዘለዓለም በበቃን ነበር። ስለዚህ በመጽሐፍ ቅዱስ የሚነገረውና በቤተ ክርስቲያን ውስጥ የሚደረገው የጌታችን የአድህኖት ሥራ ሁሉ አንድ ጊዜ ታይቶ እንደሚጠፋው እንደ ዓለም ከንቱ ታሪክ ባለፉት ዘመናት የተደረገና ያለፈ ታሪክ ሳይሆን በአሁኑ ዘመን ላለነው ሰዎችና ወደፊት ለሚመጡት ትውልዶች ሕይወት ለውጥ የሚሆን የሕይወት ታሪክ ነው። በመሆኑም በየትውልዱ ትንሣኤ እንደ አዲስ በአዲስነት ሲነገር ሲሰራ ለዘላለም ይኖራል። ስለዚህ ነው ጌታችን በዓመት አንድ ጊዜ የሕዝቡን ኃጢአት ለማስተስረይ የሚሆነውን መሥዋዕት ይዞ ወደ ቅድስተ ቅዱሳኑ ይገባ እንደነበረው እንደ ኦሪቱ ሊቃነ ካህናት አንድ ጊዜ ራሱን ሰውቶ ያረገው። ስለሆነም ሥጋውን ደሙን መቀበል እግዚአብሔርን ፈርቶ ከሰሩት ኃጢአት ተጸጽቶ ለወደፊትም ከሚሰሩት ኃጢአት ከወዲሁ በሐሳብ ተለይቶ ነው። ያለ ፍርሃት በድፍረት ያለ ንጽሕና በኃጢአት ሆኖ ቢቀበሉት የገሃነምን ፍርድ የመጣል እንጂ ከኃጢአት ፍርድ አያነጻም። በበዓለ ፍስሕ እስራኤል ዘሥጋ በጉን ሰውተው ከግብፅ ወጥተዋልና ይህ በዓል በአይሁድ ኅብረተሰብ በኩል ፍስሕ በመባል ይታወቃል። ሆኖም በዚህ ዕለት እስራኤል ዘነፍስ በግ ሰማያዊ ኢየሱስ ክርስቶስ ተሰውቶላቸው አርብ በሰርክ ከገነት እንደወጡ አርብ የስቅለት በሰርክ ከሲኦል ወጥተው ወደ ገነት ገብተዋልና በዚህ በዓል ምትክ ስቅለት ገብቶበታል። አምላካችን መድኃኒታችን ኢየሱስ ክርስቶስ በሕይወታችን ንስሐ ገብተን ሥጋውን እንድንበላ ደሙን እንድንጠጣ
የመንግስቱ ወራሾች ያደርገን ዘንድ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን።